የመካነ ሕያዋን ቅዱስ ገብርኤል ካቴድራል አስተዳዳሪና የዚህኛው የ2015 ዓመተ ምህረት ተረኛ ደብር ዋና ተከታታይና አስተዳዳሪ፣ ክቡር ሊቀ ሥልጣናት አባ ሲራክ የመንበረ ጸባዖት ቅድስት ሥላሴ ካቴድራል አስተዳዳሪ፣ እንደዚሁም ክቡራን ሊቃውንተ ቤተ ክርስቲያን፣ ከ264 አብያተ ክርስቲያናት የመጣችሁ ለቅድስት ቤተ ክርስቲያን ስትሉ ዝናቡ ሳይበግራችሁ ፀሐዩም ሳይጠናባችሁ ብፁዕ አባታችን አቡነ አብርሃም በሰጡት አመራር ከነሐሴ 25 ጀምሮ እስካሁን ድረስ ደከመኝ ሰለቸኝ ሳትሉ በሁሉም ነገር ቤተ ክርስቲያናችንና ሀገራችን እናገለግላለን ብላችሁ እዚህ የተገኛችሁ በእግዚአብሔር ስም እንደምን ዋላችሁ? አምላካችን ለዚህ ሰዓትና ለዚህ ጊዜ ያደረሰን ክብር ምስጋና ይሁን። አባቶቻችንን በመካከላችን እንዲገኙ ያደረገልን ደግመን እናመሰግነዋለን። ብፁዕ አባታችን፣ ወደ ዋናው መርሃ ግብራችን እንድንጀምር ልጆቹ ብፁዕነቱ ባዘዙን መሰረት ከአዲስ አበባ ከመንበረ ፓትርያርክ ጀምሮ እስከ አጥቢያ ቤተክርስቲያን ያለን ልጆቹ በሙሉ ተሰብስበን የደከምንበት ያገለገልነውን የተባረከ እንዲሆን በጸሎት እንዲከፍቱልንና ቃለ እግዚአብሔሩ ከተሰማ በኋላ ግን ብፁዕነቱ ሊቃውንቱም በዚህ አካባቢ ያሉ ሁሉም እንዲባርኩንም አመራርም እንዲሰጡን በታላቅ ትሕትና እጠይቃለሁ። በመጀመሪያ በጸሎት ይከፍቱልን።
በስመ አብ ወወልድ አምላክ። ክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ቤተ ክርስቲያን፣ በዚሁ በቤተ ክርስቲያን የተገኛችሁ በሙሉ ከሁሉ አስቀድሞ እንደምን ዋላችሁ? እንዴት ሰነበታችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በምስጋና መርሃ ግብራችን ለመጀመር ራሳችንን በጸሎት እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላከ አማልክት እግዚአብሔር ሆይ፣ ቅዱስ ፈቃድህ ሆኖ ይህንን ዕለት ተጨማሪ ዕድሜ አድርገህ ስለሰጠኸን ክብርና ምስጋናን ለአንተ እናቀርብልሃለን። አቤቱ አምላከ አማልክት እግዚአብሔር ሆይ፣ ልጆችህ ካህናቱ፣ ሊቃውንቱ በአንድነት ተሰብስበው በዓለ መስቀልህን ለማክበር በሚያደርጉት ዝግጅት ሁሉ አብረሃቸው ስለሆንክ፣ አብረኸን ስለሆንክ ክብርና ምስጋና ለአንተ እናቀርብልሃለን። ለዛሬ ሁሉ በረድኤት ጠብቀህ ለብርሃነ መስቀልህ አድርሰህ በዓሉን እናከብር ዘንድ ክብርህን እንጎናጸፍ ዘንድም ፈቃድህ እንዲሆንልን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለን እንማልዳለን። አምላካችን እግዚአብሔር ሆይ፣ በልዩ ልዩ ችግር የሚገኙ ወገኖቻችንን ሁሉ አንተ በቸርነትህ እርዳቸው፣ ሕሙማንን ፈውስልን፣ ሕፃናቱን በጥበብ በእውቀት በምግባር በሃይማኖት አሳድግልን። ለሀገራችን ለኢትዮጵያም ሰላሙን፣ ፍቅሩን፣ አንድነቱን ስጥልን። ጥላቻውን፣ ደዌውን፣ በሽታውን፣ ጦርነቱን ሁሉ ከሀገራችን ከኢትዮጵያና ከልጆቿ እንድታርቅልን ዘመነ ብቃትን የሰላም፣ የፍቅር፣ የአንድነት፣ የበረከት ዘመን የምስራች የምንሰማበት ዘመን አድርገህ እንድትባርክልን ስለ ቅዱሳን መላእክት፣ ስለ ቅዱሳን ጻድቃን ሰማዕታት ብለን እንማልዳለን። ስለ ቸርነትህም ክብርና ምስጋናን ለአንተ እናቀርብልሃለን። ቅዱስ ስምህንም እንዲህ እያልን በአንድነት እናመሰግናለን። አባታችን ሆይ።
እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን። መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ አንቺ የተባረክሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ።
ጌታዬ ኢየሱስ ክርስቶስ የኔንም የእናንተንም ኃጢአት ይቅር ይበለን። በሐልዮ በገቢር የተደረገውን ሁሉ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። የመርሃ ግብር ለውጥ እናድርግና መምህር ዕንቆ ባህሪ ከይቅርታ ጋራ ሊቃውንት ለማለት የሚያስደፍር ነገር ያለ አይመስለኝም። ምን ልናርማችሁ፣ ምን ልናያችሁ? ስለዚህ የእኛ እዚህ ቦታ መገኘት በርቱ፣ አይዟችሁ፣ በንቃት በብቃት ያላችሁን የውስጥ ሙያ ሞቅ ደመቅ አድርጋችሁ አንጸባርቁት ማለት እንጂ እንዲህ ሆኗል፣ እንደዚያ ሆኗል፣ ዝርክርኩ ጥረቱ ብለን ሙያን ከሙያ አወዳድረን በመስጠት ስላልሆነ ጤና አቅርቤ ወይም አስተላልፌ እናንተም ወደ እኛም ወደ እንድትፈቅዱልን ታላቅ ነው የምጠይቅ። እንግዲህ እኛም እናንተ አሁንም ደግሞ መቀመጫ ወንበር ባለመኖሩ ምንም ማድረግ አልቻልንም። ይቅርታ፣ ያው ቤታችሁ ነውና ቤታችን ነውና እንደዚሁ ስለሆነ የቆማችሁ ማድረግ ነው የምለው። ስለዚህ እንኳን ለብርሃነ መስቀሉ ዋዜማ ዋዜማ እንኳን አብሮ አደረሰን። አይሰማም መሰለኝ። ይሰማል? ይቆራረጣል። ታዲያ በራቃት አሁን ይሰማል? እግዚአብሔር ይስጥልኝ። ለነገሩ በሚለው ለሊቃውንት ጥቅስ መስጠት በዚህ ነው አባታችን ቢሆን
ኧረ ማይክ ምንድን ነው?
ለሊቃውንት የሚነገር እኩል በሆነ አንደበት ማገልገል እንድትችሉ ቃል ስለዚህ በሪነት በሊቃውንትነት በትጋት በማየት መተባበር
ኧረ ማይኩን ወይ ቀይሩት።
ምንድነው የሚባለው? መናገር ሳይሆን ሁለተኛ በተግባር አይነት አንድ ነው። ሌላው ቅዱስ ያሬድን አናድን፣
ሳንለምን ሳናደርግ ማለቱ ተገቢ ነው። እግዚአብሔር
ሳናነሳ ሳናወሳ በረከቱ ይደርብን ሳንል ማለፍ አንችልም። ይህ ለኢትዮጵያ የተሰጠ ልዩ ጸጋ፣ ልዩ ሀብት ነው። ሰዎች ስንሆን መላእክትን የሚያስመስል፣ ምድራውያን ስንሆን ሰማያውያን የሚያስመስል፣ ከሰማያውያን ጋር የሚያገናኝ የሚያዛምድ፣ የሰውን ተፈጥሮ የሰውን ጠባይ ረስቶ በተመስጦ ሰማየ ሰማያት የሚያወራ እንደ አፄ ገብረ መስቀልና በቅዱስ ያሬድ እንደሆነ አፄ ገብረ መስቀል እንደምታስታውሷቸው ቅዱስ ያሬድ በሚዘምርበት፣ ቃለ እግዚአብሔር በሚናገርበት፣ በልዩ ስጦታው በመንፈስ ቅዱስ ተቃኝቶ በሚናገርበት ጊዜ ያሉበትን ካለማወቅ በተመስጦ ሰማየ ሰማያት ወጥተው በዝማሬ መላእክት ታጅበው ስለሚኖሩ በያዙት ጦር እግሩን እንኳ ሲወጉት አይሰማቸውም፣ እሱም አይሰማውም ነበር። ስለዚህ እናንተም የቅዱስ ያሬድ ልጆች ወሬ ሳይሰማችሁ፣ ኩሽኩሽታ ሳይሰማችሁ፣ ሌላ የጎንዮሽ እንቅስቃሴ ሳይማርካችሁ፣ ዓይናችሁን ሌላ ማራኪ ሳይኖረው ልክ ቅዱስ ያሬድና ቅዱስ አፄ ገብረ መስቀል በተገናኙበት ልዩ ጣዕመ ዜማና ኅብረት አንድነት እናንተም በመስቀሉ አደባባይ ከሀገር ውስጥም ከሀገር ውጭም ለመጡት ለምዕመናኑ፣ ለሊቃውንቱ፣ ለሊቃነ ጳጳሳቱ እናንተን ሁነው በመድረክ ላይ ለተቀመጡት ለሁሉም ሕዝበ ክርስቲያን ስታስተላልፉ ልዩ ተመስጦ እንዲኖረው ይጨመርበት። የምታደርጉት ቢሆንም ለማስታወስ ያህል ነው። ከዚህ ውጭ ደረቱ፣ ርክርኩ፣ ጭረቱ፣ ጉረሮ፣ ይሃመሉ፣ ጠባዩ ብለን ለእናንተ ለመናገር አቅማችንም አይፈቅድም፣ ምጥ ለእናቷም ይሆናልና ይህንን እንለፈው። ስለዚህ ሞቅ ደመቅ ባለ መልኩ በዓላችንን እናክብር ነው ትልቁ መልዕክት። ከዚህ ጋራ የኢትዮጵያ ቤተ ክርስቲያን በዓለም መድረክ ከፍ ብላ የምትታይበት ከበዓላቶቿ አንዱ በዓል ነው። ይህን ለእናንተ መንገር አስፈላጊ ሆኖ አይደለም። ከበዓላቶቿ ሁሉ ዓለም አቀፋዊ በዓልም ነው። በዓለ መስቀሉ እንደ ዓለም አቀፍ አነጋገር በዩኔስኮ የተመዘገበ ልዩ በዓል ነው። ይህን ልዩ በዓል ስናከብር የእምነቱ ተከታዮች ብቻ አይደለም የምናከብረው። ከእምነቱ ውጭ ያሉ በልዩ ልዩ ሃይማኖት ያሉ ልዩ ልዩ የሃይማኖት ተቋማት ሁሉ እንደ ራሳቸው በዓል አድርገው የሚያከብሩት በዝማሬው በተመስጦ ይህስ የእኛ በሆነ ብለው የሚቀኑበት የሚያስቀና ስለሆነ የሚቀኑበት ስለሆነ ይህንን ስናቀርብ በታላቅ ደስታ፣ በታላቅ ፍቅር፣ በታላቅ ተመስጦ መሆኑን ለደቂቃ ለቅጽበት እንዳንዘናጋ ነው። አንዳንድ ጊዜ ጥንት ጥንት ድሮ ድሮ ምንም ይባል ምን የተወሰኑ ሰዎች ይሰሙታል። ከዚያ እባክህ አትናገር አትናገር ተብሎ ተሰውሮ የሚቀር ምስጢር አለ። ዛሬ ግን አይደለም የምንናገረው፣ አካል ያለው ቃሉ እስትንፋሱ ሁሉ የሚቀረጽበት የሚሰማበት። ይሄ ታዛቢ ነው። ፊታችን ላይ ያለው ነውርን የማያውቅ ያለውን የሚወስድ መሳሪያ ነው ፊታችን የተጠመደው። ይህንን ልሰውርለት፣ ይህንን ልሸሽግለት፣ ይህን ብናገር እኔስ ምን እባላለሁ የሚል አይደለም ፊታችን ያለው። የሆነውንና ያለውን በግልጽ የሚያሳይ ነው። እንደ መስተዋት ማለት ነው። መስተዋት ራሳችንን እንደሚያሳየን ሁሉ አሁን ልጆቻችን የሚቀርጹት ድምፃችንንም መልካችንንም እንቅስቃሴያችንንም ከነምናችን በሙሉ አጋልጦ ለአደባባይ አሳልፎ የሚሰጥ ነው። ይህ እስከሆነ ድረስ ልዩ ጥንቃቄ ያስፈልጋል።
በምናደርገው እንቅስቃሴ በንግግራችን አንዳንድ ጊዜ የማይሰማ የሚመስለን በጆሮ የምናወራው የሚመስለን ግን ይህ መሳሪያ ጠልፎ ወደ ራሱ ቋት አስገብቶ ለሌላ አሳልፎ የሚሰጠው ብዙ ነገር ስላለው የምንናገረው ነገር የአደባባይ ነገር መሆን አለበት። የምናስተላልፈው መልእክት በአደባባይ ሁሉም ሰው ቢሰማው እሰየ ይበል የሚያሰኝ እንጂ ለምን እንዴት የሚል ጥያቄ የማያስከትል እንዲሆን እንቅስቃሴያችን እያንዳንዱ ነገር የተለካ የተሰፈረ የተመጠነ እንዲሆን ዛሬ ዛሬ ቅድም ተናግሬዋለሁ፣ አልሰማንም ስላላችሁ ልድገመው። ሊቃውንቱ ምናልባት አንዳንዱ በደዌው ቃለ እግዚአብሔር ፍለጋ ከአንዱ ወደ አንዱ መከራችሁን ስታዩ፣ በሌላ መልኩ በረሃቡ አንጀት ያጠረው ጎን ያጠረው ጎን የወጋው አጥንቶ የሚወጋው ብዙ ነገር አለ፣ ብዙና ብዙ። ከዚህ አንጻር በእንቅስቃሴ አንዱ ጎንበስ እንዳለ አንዱ ቀና የሚልበት ጊዜ አለ። ይሄ ደግሞ ለአቀራረብ ፍላጎትን ይዘጋል፣ እንቅስቃሴውን ይገለዋል። ስለዚህ በተቻለ መጠን አንድ አይነት እንቅስቃሴ ለምሳሌ ስግደትን በሚያነሳ ስትሰግዱ ቅድም እያየው ነበር። አንዳንዶቻችሁ መሬት ስትነኩ፣ አንዳንዶቻችን እንደቆምን ነበር። እንደዚህ አይነት አደባባዩ ላይ እንዳይፈጸም በጎን ያለውን ትከሻ ከትከሻ ተናበን ስንወርድም አንድ ላይ ስንነሳም አንድ ላይ ወደ ቀኝ የምንል ከሆነ በእኩል ወደ ግራም የምንል ከሆነ በእኩል እንቅስቃሴያችን ከመቋሚያ አያያዝ ጀምሮ ለሊቃውንቱ ለማስተማር አይደለም፣ ከግዴለሽነትም ወይም ደግሞ ከንዝህላል አለበለዚያም ደግሞ አእምሯችን አንድ ነገር ነጥቆት ካለማወቅ የአንዳንዱ መቋሚያ ሰማይ ደርሷል፣ የአንዳንዱ መቋሚያ እንደዚህ ያለ ነው፣ የአንዳንዱ መቋሚያ ደግሞ መሬት እንደያዘ ነው። እሱን ልዩ ትኩረት መስጠት የአንዳንዶቻችን ጸናጽል አያያዝ በስርዓቱ በሕጉ ተይዟል። የአንዳንዱ ደግሞ ወይም እንደዚህ ያለ ነው ወይም እንደዚህ የተገለበጠ ነው። ብዙ ከዚህ ጀምሮ እንቅስቃሴያችን አሁን የእናንተው ልጆች የእኛ ልጆች መንፈሳውያን ወጣቶች ቀድመውን እየሄዱ መሆኑን ሳልጠቁም አላልፍም። እውነትን መናገር እውነት ስለሆነ ስለዚህ ከዚያ ውጭ ለሊቃውንቱ ምንስ ሊባሉ ምንስ ልትባሉ ምንስ ልትስተካከሉ ምንስ ልትታረሙ ቃለ እግዚአብሔርማ ጥርሳችሁን ነቅላችሁ ያደጋችሁበት በራብ አለንጋ እየተገረፋችሁ የተማራችሁበት ነው። በእርግጥ ይህን ስል ዛሬ ዛሬ የወረቀት ቀበኞች የሉም እያልኩ አይደለም። በወረቀቱ ብዙና ብዙ ያላቸው ከቃለ እግዚአብሔሩ ንጹሐን ልበል ይከብዳል መሰለኝ። በተለይ ይቅርታ። ስለዚህ ወረቀቱ የሌላቸው ቃለ እግዚአብሔሩ ያላቸው ደግሞ ብዙዎች አሉ እና ዘመኑም ለወረቀት ቅድሚያ ሰጠና እኛም ቤተ ክህነቱም ማለት ነው ባለ ወረቀቶች ሰማይ ናቸው ያላቸው በክብር እንደተጠበቀ ሆኖ ማለት ነው። ቃለ እግዚአብሔሩን ወስነው ደግሞ እዚያው መሬት ላይ ያሉ አሉ። እሱ ወደፊት ማጣሪያ ይኖረዋል ለሁሉም እግዚአብሔር ይፍቀድልንና። ስለዚህ ሊቃውንቱ የደከማችሁት የደከሙበት ምንም ይሄንን አስተካክሉ ይሄንን በሉ የሚባልበት መንገድ የለም። ምናልባት ዜማዎቻችን ብዙ አይነቶች ናቸውና ከብዙ አይነቶች ዜማዎቻችን ደግሞ አንደኛው የተማረ አንዱን ሌላኛው የተማረ ሌላውን ይሆንና እዚህ ስንገናኝ አንዱ በላይ ቤት፣ አንዱ በታች ቤት፣ አንዱ በተጉለቱ፣ አንዱ በጎንደሩ፣ አንዱ ባጫበሩ፣ አንዱ በምኑ ልበለው እንደዚያ እንዳይሆን በአንዱና በተመረጠው አንዱ በቤተልሔሙ በተመረጠው ለበዓሉ ይሆናል ተብሎ በተለየው በአንድነት ተመሳስሎ በአንድ ድምፅ በማውጣት ስራውን መስራት የበለጠ በዓላችንን ከፍ ሊያደርገው ስለሚችል እሱ ላይ መጠቆም እንፈልጋለን። ከዚህ በተረፈ ሊቃውንቱ ከናጠማጠማችሁ ሙሉ ልብሱን እንኳ ሳትለብሱ አሁን ባላችሁበት ደረጃ እንኳ እጅግ ተውባችኋል፣ እጅግ ታምራላችሁ። በበዓሉ ቀን ደግሞ በበለጠ የተሰጡንን ልብሶች አጽድተን አንዱ ወደዚያ የሚጎትተው ሌላው ወደዚያ ምንድን ነው የሚለው ሙሉት ቤቱ ሳይሆን እኩል የሆነ አንዱ ይጎትታል፣ አንዱ በጣም አሳጥሮ ታጥቆታል፣ አንዱ ደግሞ ጭራሽ ረስቶታል። በዚያ ላይ ሌሎች ሌሎች ነገር ሲጨመሩ የበዓሉን ውበት ድምቀት ሰልፉን ስለሚነካው እሱን እሱን መጠቆም እፈልጋለሁ። ከዚህ በተረፈ በዓሉን የሰላም በዓል ያድርግልን። ሁላችሁም ግን የጸጥታው አካል እንድትሆኑ አሁንም መልእክት አስተላልፋለሁ። በዚህ ሰሞን አጠንክሬ ስለ ጸጥታ እያወጅኩ ነው። የቤተ ክርስቲያንን ስም ማንም ማን እንዳያጠለሸው፣ ክብሯን ማንም ማን እንዳይቀንሰው፣ የአደባባይ በዓላቶቻችን የሰላም፣ የፍቅር፣ የአንድነት፣ የመግባባት፣ ሌላውን የምንማርክበት፣ ሌላውን የምናስቀናበት፣ ሌላውን እንዲህ ነው ይበል እሰየ የሚያሰኝ እንጂ የጥላቻ የሁከት ሊያደርጉ የሚሞክሩ ሰዎችን ብናይ ባሉበት በሕግ ጥላ ስር የሚውሉበትን እኛንም መስለው እኛንም ሆነው ዛሬ ዛሬ እንደምታዩት እኛን ይሆኑ አሉ። ማሕሌታውያን ሳይሆኑ ማሕሌት ላይ ያሉ፣ ቀዳሴያን ሳይሆኑ ቅዳሴ ላይ ያሉ፣ ልዩ ልዩ ስሞችን ይዘው ከውስጥ ወደ ውጭ እየጠረጉ የሚያስወጡ በብዙ ቁጥር አሉ። በእኔ ጥናት ወደፊት እናጣረዋለን፣ ተመሳስሎ መኖር ስለማይቻል። ስለዚህ እንደነዚህ አይነቶቹ ደግሞ ለቤተ ክርስቲያን ክብር ግድ የለሾች ስለሆኑ እግዚአብሔርን መፍራትን ስለተውት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰላምናበት እርቅ የተፈጸመበት ትልቁና ዋናው መሆኑን ረስተን ልዩ ልዩ አላስፈላጊ ነጸብራቆች እንዲንጸባረቁ የሚሞክሩ ቢኖሩ ሁላችንም ከተሰማራንበት ስራ ሌላ ካህን ሁልጊዜም አራት አይና ነውና በአባቶቻችን ትምህርት አይተን ለሚመለከተው ክፍል ቶሎ ብለን ባለበት በሰላማዊ መልኩ በዓሉ እንዲከበር የሁላችንም ስራ መሆን አለበት። ቀደም ብዬም ዛሬም ስናገር ነበረ። ችግሮች ሲኖሩ፣ ፈተናዎች ሲኖሩ እነሱን በሕግና በስርዓት ለሚመለከተው አካል እያቀረብን መልስ እናገኛለን፣ እንሟገታለን፣ እንከራከራለን። መብታችንን በሕግና በሕግ ብቻ እናስፈጽማለን እንጂ በሁከት በሽብር በራሳችን በዓል ችግሮች ሲፈጠሩ መታየት የለበትም። ካለባበስ ጀምሮ እስከ አነጋገር እስከ አረማመድ ሁሉንም ነገር ባገናዘበ መልኩ በዓሉ ሃይማኖታዊ ነው። ሃይማኖታዊ በዓል እናከብራለን። የመብት ጥያቄ በምናነሳበት ጊዜ ደግሞ የመብት ጥያቄ ማንሳት ባለብን መልኩ የት ቦታ፣ ወደ ማን፣ ወደ የት ብለን አቅጣጫችንን ለይተን ልንጮህበት የሚገባውን ወደ እግዚአብሔር የምንጮኸውን ወደ እግዚአብሔር በጸሎት እንጮሃለን። ወደ መንግስት መጮህ ባለብን ደግሞ ወደ መንግስት ወደሚመለከተው ክፍል እንጠይቃለን። ይግባኝ እያልን እስከ መጨረሻው ድረስ እንሄዳለን። መብታችንን እናስከብራለን። ከዚያ ውጭ ግን የተቀላቀለ የማይዛመድ የሚዛመድበት የማይዛመዱ ነገሮችን በማዛመድ የማይቀራረቡ ነገሮችን በማቀራረብ የሚባለው ነገር ፈጽሞ የተከለከለ መሆኑን እናንተም አዋጅ ነጋሪዎች መሆን አለባችሁ። በእናንተ ሙያ የቤት ቀለም የሚባል አለ አይደል? የቤት ቀለም የሚባል አለ። የቤታችንን ቀለም በቤታችን፣ የአደባባዩን ቀለም በአደባባይ፣ የመብታችንን ጥያቄ በመብት ደረጃ ቤተ ክርስቲያን አንሳ ኮስሳ ዝቅ ብላ ፈጽሞ በእኔና በእናንተ ዘመን አሁን ባለነው አባቶች ዘመን የሚሞከርም የሚዳሰስም የሚታሰብም እንዳይሆን ከውስጣችን እያጸዳን እያጠራን ወደፊት እንገስግስ። እግዚአብሔርም ከኛ ጋራ ነው። በተለይ ደግሞ አሁን ያለንበት ዘመኑ እንደምታውቁት የጦርነት ዘመን ነው። የፈተና ዘመን ነው። መርዶዎች የበዙበት ዘመን ነው። ተፈናቃዮች ከዚያም ከዚህም የሚያለቅሱበት ዘመን ነው። በረሃብ የሚገረፈውም በዚያው ልክ ነው። በዚህ ዘመን ደግሞ ፍጹም በሆነ ሰላማዊ አከባበር፣ ፍጹም በሆነ ሰላማዊ አምልኮት የምናመልክበትን በዓሉን የምናከብርበትን እንጂ ማደናገሪያ፣ ማወዛገቢያ፣ አላስፈላጊ ጥቅሶች፣ አላስፈላጊ ልብሶች፣ አላስፈላጊ እንቅስቃሴዎች በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላ ስር ማንም ማን ገብቶ ተመሳስሎ ሁከት እንዳያመጣ ጠባቂዎችም እንድንሆን አደራ ላለሁኝ። ከዚህ ውጭ ግን ያምርባችኋል። እንዳማረባችሁ ሰማያዊውን ዓለም እግዚአብሔር የሚያሳምርልን ያሳምርላችሁ። ባጆች ለእያንዳንዳችሁ በልብስ ብቻ ሳይሆን ባጆችም ይሰጣል ለእናንተ። ረስቸው የሚባል ነገር የለም። መታሰር ካለበት እሰሩት፣ መሰፋት ካለበት ከልብሶቻችሁ ጋር ስፉት። ምክንያቱም ተመሳሳይ ልብሶች ይሰፋሉ፣ ተመሳሳይ ነገሮች ይፈጸማሉ። ስለዚህ ልዩ ምልክት፣ ልዩ መለያ ያለው ባጅ ለእናንተም ለሰንበት ትምህርት ቤት ደቀ መዛሙርትም ተዘጋጅቷል። በዚያ መልኩ መጀመሪያ ላይ ማንነታችን እየታወቀ እኛው ራሳችን አደራ እየፈተሻችሁ አስገቡን ብለን መልእክት አስተላልፈናል ለፖሊስ። ምክንያቱም ቤተ ክርስቲያን በነውር ውስጥ እሷ ናት በግዴለሽነት አትፈትሹን ብላ እንዲህ ብላ የሚባል ነገር እንዲኖር አንፈልግም። ሰላማዊ በዓላችንን እኛው በእኛው ከፍ አድርገን በራሳችን የምናከብረው በዓል ስለሆነ ለበዓሉ ሰላም ሲባል መፈተሽን እንደ ድፍረት እንዳንቆጥረው፣ መጠየቅን እንደ ነውር እንዳንቆጥረው፣ ለሰላሙ ለራሳችን በዓል ክብር፣ ሞገስ፣ ዝና፣ ድምቀት መሆኑን አውቀን በማንኛውም ነገር ተባባሪዎች እንድንሆን አደራ እንላለን።
ከዚያም ውጭ ግን ጦር ከፈታው ወሬ የፈታው ያልሆነውን ሆነ ያልተደረገውን ተደረገ የሚሉ በመካከል ላይ ዛ የሚዘጉ ዛሬ የምሰማለሁ፣ ትናንት የምሰማለሁ፣ ወደፊት የምናጸዳበት እግዚአብሔር የሚያጸዳበት ጊዜ ስላለው እሱን ለእግዚአብሔር እንተዋለን። ግን ለንስሐ ያብቃችሁ እንላለን። ዛሬ እንዲህ አይነቱን ለንስሐ እንዲበቃ ምከሩ፣ ገስጹ። ይህን ደጋግሜ የምናገረው ወድጄ አይደለም፣ ብዙ ብዙ የሚሉ ሰዎች ስላሉ። ስለዚህ የቤተ ክርስቲያኒቷን ክብር ከፍ ያለች ናት፣ ከፍ እንዳለች ትቀጥል። እኛም ልጆቿ ከፍ እንበል። በሆነው ነገር ሁሉ ከልብ አመሰግናለሁ። እግዚአብሔር ይጠብቅልን፣ እግዚአብሔር ያክብርልን። በዚህ ዝግጅት ላይ ስልጠና እንዳልለው ሁላችሁም አሰልጣኞች ናችሁ። አሰልጣኙን አሰልጣኝ አሰለጠነው ለማለት ይከብደኛል። ግን ለዝግጅቱ፣ ለህብረቱ፣ ለመተባበሩ አንድ ድምፅ፣ አንድ አካል፣ አንድ እንቅስቃሴ ለማድረግ በተደረገው ጥረት ሁሉ መሪዎችንም ተመሪዎችንም ተዘጋጆችንም አዘጋጆችንም በቤተ ክርስቲያኒቱ ስም ከልብ እያመሰገንኩ መልካም በዓል ያድርግልን። እግዚአብሔር ይጠብቅልን። እግዚአብሔር
እንጨርሳለን። አባታችን።